የሦስተኛ ክፍለ ዘመን ክርስቲያኖች ለምን የኢየሱስ ክርስቶስ ምስል ከበጉ ጋር ብቻ ሳይሆን ደረቱን በመብጣት ልጆቹን የሚመግበው ፔሊካን ወፍ ጋር ለምን አገናኝተው ስለውት ተገኘ? አንድ፣ የፔሊካን ምስል መነሻና ክርስቲያናዊ ትርጉሙ በመካከለኛው ዘመን የክርስቲያን ተምሳሌትነት ነው። ፔሊካን የክርስቶስ ጥንታዊ ምልክት ነው። ይህ ምስል የመጣው ከጥንታዊ አፈታሪክ ሊሆንም ላይሆንም ይችላል። ፔሊካን ልጆቹ በረሃብ አደጋ ውስጥ ሲሆኑ ደረቱን በመንቆር በመምጣት ልጆቹን በደሙ ይመግባል። ይህ ታሪክ የሰው ልጆች ለማዳን በመስቀል ላይ በመሞቱ ነፍሱን የሰጠ የክርስቶስ የመሥዋዕትነት ፍቅር ምሳሌ ሆኖ ተተርጉሟል። ይህ ምስል በአብያተ ክርስቲያናት ባለቀለም መስታወት መስኮቶች፣ የእጅ ጽሑፎችና በአንዳንድ ጥንታዊ የቅዱስ ቁርባን መስቀሎች ላይም ይገኛል። ሁለት፣ የኢየሱስ ክርስቶስ ምሳሌነት፣ በጉና ፔሊካን። ተጨማሪ ምስሎች በጉ በቀጥታ ከብሉይና ከአዲሳት የተወሰደ መጽሐፍ ቅዱሳዊ ነው። የዘጸአት ውስጥ ከግብፅ ነፃ በወጣበት ጊዜ የተሰዋው የፋሲካ በግ ነው። በሐዲስ ኪዳን መጥምቁ ዮሐንስ ኢየሱስን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሲል ጠርቶታል። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ። ስለዚህ በጉ ንጽሕነትን፣ መሥዋዕትነትና መታዘዝን ይወክላል። ፔሊካን በበኩሉ በዋነኝነት የመጣው ከኋለኛው የክርስትና ምሳሌያዊ የባህል ዘመን ነው። እሱ የክርስቶስን መንከባከብ፣ መሥዋዕትነትና አፍቃሪ ገጽታ ላይ አጽንዖት ይሰጣል። በእርሱ ውስጥ የቅዱስ ቁርባንን ምሳሌ እናያለን። ክርስቶስ ሥጋውንና ደሙን እንደ መንፈሳዊ ምግብ ይሰጣል። ስለዚህም ክርስቶስ ዓለምን ለመቤዠት በመሥዋዕት የሚሰዋ በግ እና ልጆቹን ለመመገብና ለማዳን ራሱን የሰዋው ፔሊካን ነው። ሶስት፣ ይህን ተምሳሌያዊነት ከየት እናገኛለን? በክርስቲያናዊ ጥበብ ስዕሎች፣ ቅርጻ ቅርጾች፣ መብራቶች፣ በቅዳሴ መዝሙርና ዝማሬ፣ ለምሳሌ ለቅዱስ ቶማስ አኩዊናስ በተናገረው አዶሮ ተአምረኛ በሚል የቅዱስ ቁርባን መዝሙር ውስጥ እነዚህ ቃላት እናገኛለን። Pile Pelican Iso Domini፣ ጻድቃን ፔሊካን ጌታ ኢየሱስ ከርኩሱ በደምህ አንጻኝ እንደማለት ነው። ስለዚህች ወፍ ማለትም ስለ ፔሊካን የተባለው ወይም አንብበን አንለፍ። በችኮላ ምንም ነገር አለመናገር፣ ነገር ግን በጻፉት ሰዎች ሊነበብና ሊነገረው የቀረውን ሳያልፍ እውነት ከሆነ ይስማማ ዘንድ እንዲሁ ሰምታችኋል። ውሸት ከሆነ ላይይዝ ይችላል። ይህ እውነት ሊሆን ይችላል፣ ሐሰትም ሊሆን ይችላል። ነገር ግን እውነት ከሆነ በደሙ ሕይወትን ከሰጠን ከእርሱ ጋር እንዴት እንደሚስማማ ተመልከት። ጊዜ ግን ትምህርቱ ላይ እንጂ ታሪኩ ላይ አታጥፉ። እናመሰግናለን።